السلام عليكم ورحمة الله وبركاته። ውድ የመዲ ቻናል ተከታዮች እህት ወንድሞቼ፣ የሀገሬ ልጆች ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ጠፍቻለሁ ሰሞኑን እንግዲህ ያው ምንም ማድረግ አይቻልም፣ ጠፋ ብያለሁ ትንሽ። ደህና ናችሁ? እንዴት ናችሁ? ቻናሌን subscribe፣ like አድርጉልኝ፣ ሁላችሁም አበረታቱኝ ማለት ነው። ዛሬ ለእናንተ የሆነ ይጠቅማችኋል ብዬ አዘጋጅቼ ያመጣሁት ለእኔ የጠቀመኝን ለእናንተ ይጠቅማችኋል ብዬ አስቤ እንግዲህ ለእናንተ ላካፍላችሁ ብዬ መጥቻለሁ ማለት ነው። ግን ተዛ ወዲህ ቻናሌን subscribe፣ like ማድረጋችሁን እንዳትረሱ። ውድ ሀገሬ ልጆች በጣም ወዳችኋለሁ ሁላችሁንም ማለት ነው። እስከ ዛሬ አብራችሁኝ የቆያችሁ ልጆችም በጣም እጅግ አድርጌ አመሰግናለሁ። ከምንም በላይ ሁላችሁንም እወዳችኋለሁ። ሀገራችንን ኢትዮጵያን ሰላም አላህ ያድርግልን። እናንተንም በያላችሁበት አላህ ይጠብቅልን ሁላችሁንም። እና እኔ የጠቀመኝን ነገር በተለይ የጃማ ደጎሎ ልጆች ማለት ነው፣ ለእናንተ መልእክቱ ይሄ ለእናንተ ነው ማለት ነው። ሁላችሁም በዚህ ብትጠቀሙበት ብዬ ነው ማለት ነው። ይሄን ነገር ከአንዱ ሀሳብ ወደ አንዱ ሀሳብ ትንሽ ያኒ match ያደርጋል ብዬ ነው። ሁላችሁም share አድርጉ፣ subscribe አድርጉ፣ የደወል ምልክት በመጫን ደግሞ ቤተሰብ ይሁን ማለት ነው። እጅግ አድርጌ ወዳችኋለሁ ሁላችሁንም። እና ምንድነው እሱ አረብ ሀገር ሰርተን የምናጠራቅመውን ገንዘብ ወይም ለቤተሰብ የምንልከውን ገንዘብ እምን ላይ ብናውለው ይጠቅመናል፣ እምን ላይ ባናውለው ይጠቅመናል ብለን የምናስብ ብዙ ልጆች አለን ማለት ነው። ከዚህ ከደም ምን አይነት ስራ እንሰራለን፣ ምን አይነት ገቢ እናገኛለን ብለን በጣም ብዙ ልጆች የምንጨነቃለን ማለት ነው። ስለዚህ በዚህ መንገድ እኔ ልንገራችሁ፣ ገንዘብ ያላችሁ ልጆች መሬት በመግዛት መሬቱን ወይም ለወንድማችሁ ሊሆን ይችላል፣ ለእህታቸው የእህታችሁ ባል ምናምን ሊኖር ይችላል፣ ለቤተሰቦቻችሁ አልሙሂም ለወንድሞቻችሁም ሊሆን ይችላል። መሬት ገዝታችሁ በተለይ የሀሮ መሬት በጣም አሪፍ ነው። እኛ የሀገሬ ልጆች ማለት ነው ሁላችሁም ኢትዮጵያ ማለት ኢትዮጵያ ሀገራችን በጣም ያማረች ሀገር ናት። ያው ሰላሟን አላህ ያብዛልን እና የምመክራችሁ ምክር ቢኖር ምንድን ነው መሰላችሁ? መሬት ገዝታችሁ ብታሳርሱ በጣም የሚጠቅማችሁ ነገር ነው። በተለይ ጤፍ ብታዘሩ ማለት ነው። እኔ የጠቀመኝ ነው የምነግራችሁ ማለት ነው። ሰው ካላችሁ እዛ ወደዚህ ወደ ስደት በባህር ከሚገቡ እንደገና ወደ ሌላ ሀገር ከእንትን ከሚሉ ገንዘብ ካላችሁ መሬት አስገዝታችሁ እዛ ብታሳርሱ ይጠቅማችኋል ማለት ነው። እንዲሁም አራሾቹም ይጠቀማሉ። ምክንያቱም ገለባው ይጠቅማቸዋል አንደኛ ነገር፣ እናንተ ደግሞ ጤፍ ብዘሩ ጤፍ በጣም አሪፍ ውጤት አለው ማለት ነው። እና ሁለተኛ ደግሞ የምነግራችሁ ነገር ቢኖር ቦታ ግዙ። ቦታ በገጠርም በከተማም በሁሉም ቦታ ባገኛችሁት አጋጣሚ ገንዘብ ያላችሁ ልጆች ቦታ ብገዙ በጣም ይጠቅማችኋል። ምክንያቱም ብሸጡት አያከስራችሁም ያተርፋችኋል እንጂ ማለት ነው። ስለዚህ ይህን ነገር ብትጠቀሙበት በጣም ደስ ይለኛል ማለት ነው። በገጠርም በከተማም ያው ህጋዊ ብቻ መሆኑ ህጋዊ የሆነ መሬት ብገዙ በጣም ይጠቅማችኋል ማለት ነው። አሁን ቦታ በጣም እየተወደደ ነው። በእኛም ሀገር በጣም over ነው የወጣው ማለት ነው ቦታ። ስለዚህ ቦታ አያከስርም ማለት ነው። እንደውም ያተርፋችኋል ማለት ነው። ቤት እንኳ ባትሰሩበት ቦታውን ገዝታችሁ ብታስቀምጡት በጣም ደህና ውጤታማ ትሆናላችሁ ማለት ነው። ምክንያቱም ብሩን ብልኩት አንድ ባንክ ቤት ነው የሚቀመጠው አለምንም ፕሮግራም ማለት ነው። እዚህ ሄዳችሁ ደግሞ እንስራ ወይም እንግዛ ብትሉ ምንም አይገዛምም፣ ምንም አይሰራም ብሩ በአሁኑ ሰዓት ማለት ነው። ታውቃላችሁ ሁላችሁም ይሄን ነገር እና ስለዚህ እዚህ ሀገር እየሰራችሁ ባንክ ቤት የምታስቀምጡት ቦታ ብትገዙ መሬት ብታሳርሱ ይሄ ለእናንተ በጣም አሪፍ ጥቅም ይሰጣችኋል ብዬ አስባለሁ። እና ይሄን ነገር እዚሁ እንዳላችሁ እዚሁ ሀገር ሆናችሁ እዛ ባሉ ቤተሰቦቻችሁ ይሄን ነገር ማድረግ ትችላላችሁ ማለት ነው። እና በጣም ይጠቅማችኋል። እኔ የጠቀመኝን ነው የምነግራችሁ ማለት ነው። ሰው ካላችሁ እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። ሶስተኛ ደግሞ ቤት ውስጥ ቤተሰብ ወንድም እህት ካለ ያ ቤተሰብ እዛ ገንዘቡን ለእነሱ እንትን ብላችሁ እነሱ ይህን ነገር ስሩ ብላችሁ ብትሰጧቸው ይሰራሉ። ስለዚህ ይህን ነገር ብትሰሩ በጣም ይጠቅማችኋል። እንደውም ተንግዱ በቃ ከሆነ መኪና፣ ባጃጅ ምናምን ከሚባለው ነገር ሁሉ አሁን አዋጭ የሆነው የታየው ቦታ ነው። ቦታ መግዛት፣ መሬትን መግዛት፣ መሬትን ገዝታችሁ ለአንድ አመት ለ2 አመት መግዛት ይቻላል። ገዝታችሁ ታሳርሳላችሁ። ከዛ እህላችሁ ለእናንተ ይሆናል። ትርፉ ለቤተሰቦቻችሁ፣ ለከብቶቻቸው፣ ለተለያየ ነገር ይሆናል። እንደገና ደግሞ ቤት ራሱ ብትሰሩ በጣም ያስፈልጋል ማለት ነው ሁሉ ነገር። እና ስለዚህ ይሄን ነገር ብትጠቀሙበት ለእናንተ በጣም አሪፍ ነው ብዬ ነው የማስበው። ስለዚህ ይህን ቪዲዮ ተወደዳችሁ ግን like፣ share፣ subscribe ማድረግ እንዳትረሱ። ሁላችሁም በዚህ ተጠቀሙ ማለት ነው። በተለይ የኛ ሀገር ልጆች ሆናችሁ ማለት ነው፣ ወደ ጃማ ደጎሎ፣ ቢላው ምናምን እንደዚያ ያላችሁ ልጆች በጣም የሚጠቅማችሁ ይሄ ነው። እና በጣም የምትጨነቁ ልጆች ስላላችሁ ምን እንዲነው ሰርተን የምንበላው፣ ምንድነው ሰርተን እዛ የምንለወጠው፣ ከዚህ ስንሄድ ምን አይነት ስራ ነው የምንፈጥረው ብላችሁ የምታስቡ ልጆች አላችሁ። ስለዚህ ይህን ነገር ቦታም ገዝታችሁ ከሆነ እራሱ እጃችሁ ላይ እንኳ ገንዘብ ባይኖር ያን ቦታ ሸጣችሁ ሌላ ስራ የምትፈልጉትን ስራ እዛ አይታችሁ መስራት ትችላላችሁ ማለት ነው። ስለዚህ ይጠቅማችኋል እንጂ አይጎዳችሁ ማለት ነው። መሬቱን ብታሳርሱት እህሉ ቢቀመጥላችሁ ለእናንተ ይጠቅማችኋል። ምክንያቱም አሁን ቢሸጥም እህሉ በጣም አዋጭ ነው። ሁለተኛ ደግሞ ከዚህም ሄዳችሁ ምንም ነገር አትቸገሩም ማለት ነው። እና ስለዚህ ይሄ ነገር ለእናንተ ይጠቅማችኋል ብዬ ያመጣሁን ነገር ነው። ተጠቀማችሁ። Share፣ like፣ subscribe አድርጉኝ። ሁላችሁንም እወዳችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እና ደግሞ በመቀጠል ማለት ነው ቦታ ገጠር ቦታ ብገዙ ማለት ነው ባህር ዛፍ በመትከል የተለያዩ ነገሮችን በማድረግ ቤተሰቦቻችሁ የሚንከባከቡላችሁ ቤተሰቦቻችሁ ካሉ፣ እናት፣ አባት፣ እህት፣ ወንድም ካሉ ገጠር ላይ ራሱ ብገዙ ቦታ ባህር ዛፍ መትከል ይቻላል። ምክንያቱም ባህር ዛፍ አሁን በጣም ውድ ነው በሀገራችን ማለት ነው። ባህር ዛፍ በጣም ይጠቅመናል ማለት ነው። ገጠር ላይ ዋጋውም የሚቀንስ ነው ማለት ነው ቦታው ማለት ነው። አሁን ብዙም እንደዚህ እንትን የሚጋነን አይደለም። ያንን ራሱ ባህር ዛፍ ቢተከል በቃ የተለያዩ አትክልቶች ብንተክል ከምንም በላይ ውጤታማ እንሆናለን ማለት ነው። ስለዚህ ግዴታ ሱቅ መሆን የለበትም። ግዴታ ያኔ በቃ የዚህ ሀገርን ኑሮ እንደዚህ ሀገር ኑሮ እንኖራለን ብለን ማሰብ የለብንም ማለት ነው። ስለዚህ ማሰብ ይኖርብናል ማለት ነው። ምክንያቱም ብዙዎቻችን የገጠር ልጆች ነን። ስለዚህ ማንኛውንም ነገር እናውቃለን ማለት ነው። ስለዚህ ታሳሩ ደግሞ ምንም ነገር ቢሆን ምንም ሆነ ምንም የሚያከስር ነገር የለም። ጠንክረሽ በቃ ይሄ ነገር ይሳካልኛል ይሆነልናል ብለሽ ተገባሽበት፣ እንዲሁም ብለህ ተገባህበት ይህን ነገር መውጫ አታጣበትም ማለት ነው። ስለዚህ ስኬታማ ትሆናለሽ፣ ስኬታማ ትሆናለህ። ምክንያቱም በሀገር የሚሰራው ነገር እዚህ ሀገር መጥተው ወንዶቹ ምንድን ነው የሚሰሩት? የምትሰሩት እኮ ያው ዘርአ ማለት ያኔ አትክልት ምናምን ማልማት ነው አይደል? እንደገና ደግሞ እዛም ሄዶ እንደዛው ነው፣ ሀገር ላይ እንደዛው ነው። እንደውም ሀገራችን ንጹህ አየር አለው። በቃ በጣም ደስ ይላል። ሀገራችን ላይ ብንሰራ ይህን ስራ በጣም ስኬታማ ውጤታማ እንሆናለን ማለት ነው። እና ይሄን ነገር ብታስቡበት እህቶቼ በጣም ደስ ይለኛል ማለት ነው። በዚህ ነገር ብትጠቀሙ ማለት ነው። ባንክ ቤት የምታስቀምጡ ሳንቲማችሁ እንደገና እዛ ሄዳችሁ እኔ ተህን ነው የምገዛው ቦታ፣ እኔ ተህን ነው የምሰራው ቤት ምናምን ከምትሉ ገጠርም ቢሆን ገዝታችሁ ቦታውን የሆነ ነገር ዘርታችሁ ማስቀመጥ ወላሂ ይጠቅማችኋል። ስለዚህ ይሄ ነገር በጣም የሚያዋጣ ነው ብዬ ነው የማስበው። እና ስለዚህ ሁላችሁም ደግሞ ከወደዳችሁት like፣ share ማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ታች comment ላይ ያስቀምጡልኝ የምትፈልጉት ነገር ካለ እነግራችኋለሁ ማለት ነው።